ተፈናቃዮችን ወደ ቀያቸው የመመለስ ስራው ተጠናክሮ ቀጥሏል። ለተፈናቃዮች የሚደረገው የምግብ አቅርቦትም እስከ ቀጣይ የመኸር ምርት ድረስ እንደሚቀጥል የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። ሀብተ ጊዮርጊስ አበይ ተጨማሪ አለው።
በማዕከላዊና ምዕራብ ጎንደር ዞኖች የተፈናቀሉ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት ቀጥሏል። በአካባቢዎች ተገኝተን ያነጋገርናቸው ነዋሪዎችም የቤት ግንባታ ሂደቱን ነግረውናል።
መንግስቱ ያው እንግዲህ ግዳፍ ያው ግቡ ብሎ ቤትም ምስማርም ቆርቆሮም ሰጥቶ አግብቶናል። አሁንም በሱ ላይ እኛ በሱ ጥበቃ ላይ አሁን ገብተናል። እሱን አምነን።
ቆፍረን ተባልን፣ ቆፍረን እንጨቱን ተሰጠን፣ እንጨቱን ተቀብለናል፣ ምስማርም ተቀብለናል። 60 ቆርቆሮ ተቀብያለሁ እንደ ራሴ ማለት ነው። ያነ ተመቷል፣ ግን ግድግዳ የለም። ውሃ እንጨት እጥረት አለ። ማህበረሰቡ እስካሁን ያው አቅም ያለው ሊረዳን ይችላል ብለን እንገምታለን። ይረዳ እንደሚረዳንም ነው ማህበረሰቡ ያግዘናል የሚል እምነት ይኖረናል። ካገዘን ያው እንገነባለን።
የግንባታው ሂደት መንግስት ባወጣው እቅድ መሰረት እኛ ስንጀምር በ80 እንጨት ነው የተጀመረ፣ በ40 ቆርቆሮ። ያዋጣም ብለን ከመንግስት ጋር ተጨቃጭቀን አሁን ባለበት ደረጃ እኛ ከሰራን በኋላ አስተያየት ተደርጎ ወደ 200 እንጨት ጭማሪው ነው፣ ገዛውም እየተሰራ ነው። ይሄ ቋሚ እንጨቶች ብቻ ናቸው። የግድግዳ እንጨት ግን በግላችን ነው። ባለን አቅም መንግስት በዚህ ነው ያልረድን ለዚህ ደረጃ ሰርተን ጨምረን ገንብተን ወዳለበት ቦታ ለመመለስ ሞክረናል። ከውሃ ጥያቄ ጠይቄ አንድ ቀን አልቆየም። መብራት ኃይል ግን ገና አልጠየቅንም፣ ልንጠይቅ ነው። እነዚህ ከተሳኩልን መሰረተ ልማቶች ወደ ኋላ አንልም። አርአያ የግድኛ መሆን አለብን ብዬ አስባለሁ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ልዩ ድጋፍ የሚሹ አካባቢዎች ኮሚቴ አባል አቶ ደረጀ ሽፈራው የቤቶችን ግንባታ ሂደት በቅርበት እየተከታተሉት መሆኑን አስረድተዋል።
መተማ ዮሐንስ የሚባል ቦታ ነው። ይሄ ቀበሌ 3 ነው የምንገኘው። እዚህ ከተማ ውስጥ ሶስት site ናቸው ግንባታ የሚካሄድባቸው ሶስት site ናቸው። አንዱ site ይሄ ብዙ ተፈናቃይ ያለበት የቀበሌ 3 ነው። የመተማ ዮሐንስ ቀበሌ 3 site ነው። ቤቶች እስካሁን ወደ 34 አካባቢ ገብተዋል። Almost ከ159 ቤት ነው እዚህ የሚፈልገው ግንባታ። ክልሉ መንግስት ዞሮ ዞሮ የመደበው በጀት አለ። የቤቱ የሚሰሩ ሁለት ቤቶች ናቸው። እስከ አራት ቤትና ከአምስት ቤት በላይ ያሉ ናቸው። እስከ አራት ቤት ያሉት 45 ቆርቆሮና እንጨት ይሰጣቸዋል። 76 እንጨት፣ ምስማር፣ ሁሉ ነገር ይሟላል። ማቴሪያሎቹ ይሟላሉ። የግንባታ እቃዎች የአናጺን ክፍያ ጨምሮ ሙሉ ሙሉ የመንግስት የሚሸፍነው። ከዛ ላይ ደግሞ ሁለተኛው ከአምስት ቤተሰብ በላይ ላላቸው ናቸው። እነሱ ወደ 63 ቆርቆሮ ነው እና ሰፋ ያላል። ያው እንጨቱን መጠን ይለያል። ስለዚህ በኮታ ያመጣ ነው፣ እሱ እየሰጠን ነው። ግን እንደዛ ቢሆንም አሁን በልዩ ውሳኔ በተለይ ለመተማ ዮሐንስ እና ቆላ አሁን ሽንፋ አካባቢ ያሉትና እዚህ ያሉት በደንብ እኩል አይታዩም። ሽንፋ የበረሃ እንጨት ያለባቸው ጋር ህብረተሰቡ እንጨቱን እያቀረበ የቤት ሲሰራ የገባ ነው። እዚያ አካባቢ ግን ያው እንጨቱ እጥረት ትንሽ አያስገባ የሚል complain ስለነበረ እሱን ለማካካስ የክልሉ መንግስት ወስኖ ተጨማሪ እንጨት አሁን መጥቶላቸዋል።
ተፈናቃዮች ወደ ቀያቸው ሲመለሱ የደህንነት ስጋት እንዳይኖርባቸው አስተማማኝ የጸጥታ ስራ እየተሰራ መሆኑን የ33ኛ ክፍለ ጦር አዛዥ ብርጋዴር ጄኔራል አለሙ አየነው አረጋግጠዋል።
በቂ ኃይል አለ። እዚህ ቦታ ያስፈልገናል ካል እዚህ ቦታ በዚህ በአጭር ሰዓት ማስቀመጥ የሚያስችለን በቂ ኃይል አለ። ይሄ በምንም ተአምር ሊያዘናጋችሁ ሊያስፈራሯችሁ አይገባም። በተለይ እዚህ ካላችሁ ቆላው አካባቢ አሁን በርካታ ባለሀብት ተወርዷል። በቦርደር አካባቢም አስፈላጊውን ጥንቃቄ ተደርጓል። እንደ መከላከያ በተለይም እዚህ ባለው የመከላከያ ኃይል አስፈላጊው ዝግጅት አስፈላጊው ጥንቃቄ ተደርጓል።
ቤቶችን መልሶ የመገንባት ሂደቱ ተጠናክሮ እንደሚቀጥል የገለጹት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር አቶ አማረ ክንዴ ከተባበርን የማንወጣው ችግር የለም ብለዋል።
ማዕከላዊ ዞን ወደ 4361 ቤቶች ነበር የወደሙት። በአጠቃላይ ከ3000 በላይ ቤቶች ተገንብተዋል። ሁላችንንም ከተረባረብነ የሚያጋጥመንን ችግር የማንፈታበት መንገድ እንደሌለ በዚህ ያረጋገጥንበት እንትን ስለሆነ
ተፈናቃዮች የቀጣይ መኸር ሰብል እስከሚያመርቱ ድረስም የምግብ አቅርቦቱ ተጠናክሮ እንደሚቀጥል አቶ አማረ አስረድተዋል።
ቀደም ሲል ተፈናቅሎ የነበረው ተፈናቃይ አሁን ወደ ቀዬው እየተመለሰ ያለበት ሁኔታ ነው ያለው። ስለዚህ በየቀበሌው ባለው ሁኔታ በአምርቶ እስከሚከርም ድረስ ያለውን የቀለብ ድጋፍ መንግስት ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ጋር በመነጋገር የሚያቀርብ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
በማዕከላዊ ጎንደር ዞን እስካሁን 4361 ቤቶችን ለመስራት ከተያዘው እቅድ ከ3000 በላይ ቤቶችን መገንባት መቻሉን ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ያገኘነው መረጃ።